وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله المبعوث رحمة للعالمين، وبعد، السلام عليكم ورحمة الله وبركاته። ኢንሻአላህ የተከበራችሁ ወንድም እህቶች፣ የዛሬው ሐዲሳችን የሚሆነው አራተኛው ሐዲስ ነው። እሱንም ኢንሻአላህ አንጨርሰውም ማለት ነው። ያው እንዳይረዝምብን በአላህ ፍቃድ በቀጣዩ እንጨርሰዋለን ማለት ነው። بسم الله الرحمن الرحيم። الحديث الرابع፣ አራተኛው ሐዲስ፣ عن أبي عبد الرحمن عبد الله بن مسعود رضي الله عنه፣ ሐዲሱ የተወራው ከዓብዱላህ ብን መስዑድ ነው። قال ይላል ዓብዱላህ ብን መስዑድ፣ حدثنا رسول الله صلى الله عليه وسلم፣ የአላህ መልእክተኛ አወሩን ይላል። የአላህ መልእክተኛ ሐዲስ ነገሩን። وهو الصادق፣ እሳቸው እውነተኛ ሲሆኑ፣ المصدوق፣ እውነት ሊባሉ የሚገባ፣ እውነተኛ ሆነው ሲያበቃ እውነተኛ ደግሞ ሊባሉ የሚገቡ ሲሆኑ ረሱል ሰለም ማለት ነው። إن أحدكم አሉ፣ إن أحدكم እያንዳንዳችሁ፣ يجمع خلقه ፍጥረታቱ ይሰበሰባል መጀመሪያ ሲፈጠር ማለት ነው። في بطن أمه በእናቱ ሆድ ውስጥ 40 يوما 40 ቀን ድረስ፣ نطفة ፍትወት ሆኖ፣ ኑጥፋ ሆኖ፣ sperm ሆኖ ማለት ነው። መንይ እንደሆነ እንዳለ ሳይቀየር እስከ 40 ቀን ድረስ ይቀመጣል አሉ ረሱል ሰለም። ثم يكون ከዛ በኋላ ደግሞ ይሆናል علقة የረጋ ደም ይሆናል። مثل ذلك 40 ቀን ሲጨምር የረጋ ደም ይመስላል አሉ። በ80 ቀኑ ምን ይሆናል? የረጋ ደም ይመስላል አሉ። ከዛም ثم يكون مضغة ከዛ የታኘከ ስጋ ይመስላል። مثل ذلك ሌላ 40 ቀን ሲጨምር በ120 ቀን ማለት ነው። 4 ወር አካባቢ ነው። ያኔ ምን ይመስላል? የታኘከ ስጋ ይመስላል። ከዛም በኋላ ثم يرسل إليه الملك ከዛ ወደ እሱ መላኢካ ይላክና فينفخ فيه الروح ሩሕን እንዲነፋበት ይታዘዛል ማለት ነው። መላኢካ ተልኮ ሩሕን ይነፋበታል። ከዛም ويؤمر بأربع كلمات አራት ነገሮችን እንዲጽፍ መላኢካው ይታዘዛል ማለት ነው። ሩህ ከነፋ በኋላ አራት ነገሮችን ጻፍ ይባላል። ምን ምን? بكتب رزقه ሪዝቁን በመጻፍ፣ ዱንያ ላይ እያለ ምን እንደሆነ ሪዝቁ ያኔ ይጻፋል ማለት ነው። አላህ سبحانه وتعالى አዋቂ ነው። እንዲጽፍ ያዘዋል መላኢካን ማለት ነው። وأجله እንደዚሁም እድሜውን ምን ያክል እንደሚቆይ ዱንያ ላይ ያኔ ይጻፋል ማለት ነው። وعمله ምን እንደሚሰራ አላህ سبحانه وتعالى የሩቅ አዋቂ ነው። ከመሆኑም በፊት ከሆነም በኋላ የሚያውቅ ነውና ምን ስራ እንደሚሰራ፣ መልካም ሆነ መጥፎ እንደሚሰራ አላህ سبحانه وتعالى የሚያውቀው ያኔ ጻፍ ይባላል ማለት ነው። وشقي أو سعيد እድለኛና እድለቢስ መሆኑን ያኔ ጻፍ ይባላል ማለት ነው። በዚህ መሰረት እንግዲህ የሰው ልጅ እስከ በ4 ወር በኋላ እስከ 4 ወር ድረስ በዚህ መሰረት ይጠናቀቃል ማለት ነው። እንግዲህ ረሱል صلى الله عليه وسلم ምንም ነገር ቴክኖሎጂ በሌለበት ሰዓት እንዴት እንደሆነ የሰው ልጅ እንደሚፈጠር ከአላህ سبحانه وتعالى በመጣ እውቀት በዚህ መሰረት ነገሩን ማለት ነው። ከዚህ በታች ያለውን ኢንሻአላህ በቀጣይ እናየዋለን። ወቢላሂ ተውፊቅ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
السلام عليكم ورحمة الله وبركاته። الحمد لله.